ጤና ይስጥልኝ የተከበራችሁና የተወዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ። የዕለቱ ዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። በቅድሚያ አርዕስተ ዜናዎችን ነግራችኋለሁ። አብራችሁን ቆዩ። የአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል ውጊያን እየተደረገባቸው ይገኛል። በጎጃም ጮቄና ደጀን እንዲሁም በሸዋና ጎንደር የተለያዩ አካባቢዎች ውጊያና የደፈጣ ጥቃቶች ዛሬም ቀጥለዋል። በጃዊ ወረዳ ደግሞ ንጹሐን በአገዛዙ ወታደሮች ተገድለዋል ሲሉ ነዋሪዎች ነግረውናል። በክልሉ ያለውን አጠቃላይ የዕለቱ ሪፖርት በዝርዝር ይዘናል። የጠቅላይ ሚኒስትር አብይ አህመድ አገዛዝ ለኤርትራ መንግስት ተቃዋሚዎች ሁለተኛውን ቢሮ በአዲስ አበባ እንዲከፍት መፍቀዱ ተሰምተዋል። በዚህም የኢሳያስ አፈወርቂ መንግስት መቀየር ዓላማ ያደረገውና ዓለም አቀፍ ኤርትራውያን ተቃውሞ ንቅናቄ ብርጌድ ንሓመዱ በአዲስ አበባ ቢሮውን እየከፈተ ይገኛል። ይህ በአሁኑ ሰዓት ኢሳያስ አፈወርቂን ለመቃወም ብለው በአዲስ አበባና በኢትዮጵያ ውስጥ ቦታ ካገኙ ተቃዋሚዎች መካከል ሁለተኛ የሆነ ሲሆን፣ በአፋር ደግሞ የትጥቅ ትግል እያካሄደ ያለ አዲስ ኃይል በኢሳያስ አፈወርቂ ላይ ስልጣን ለመንጠቅ በሚል በአብይ አህመድ ቢሮ ተከፍቶለታል። በዝርዝር እናያለን። በትግራይ ክልል መቀለ ከተማ የሚገኘው የአይደር ሪፈራል ሆስፒታል ሰራተኞች አድማ ካደረጉ ዛሬ ሶስተኛ ቀናቸው ነው። የአይደር ሆስፒታል ሰራተኞች ውዝፍ ክፍያችን ሰጠን፣ የትራንስፖርት ችግራችን ይፈታልን በሚል እያካሄዱት ያለው አድማ ዛሬም ለሶስተኛ ቀን አስቆጥሯል ተብሏል። ዝርዝር አለን። የአሜሪካው ተራድኦ ድርጅት ዩኤስኤድ እርዳታ መቋረጥ በመላው ኢትዮጵያ ከባድ ንዝረት ፈጥሯል ተባለም። ዘጋርዲያን በእርዳታ እገዳው ሳቢያ የዓለም ምግብ ፕሮግራም ኢትዮጵያ ውስጥ ለተጠለሉ 8,000 ለሚጠጉ ስደተኞች የሚሰጠውን እርዳታ በ40% ጭምር እንዲቀንስ አስገድዶታል ተብሏል። አሁን ላይ በአገሪቱ የእርዳታ መቋረጥ ከባድ አደጋ ነው ይላል። በዝርዝር እናያለን። በሩዋንዳ ድጋፍ የሚደረግላቸው የኤም 23 አማጽያን በርካታ ከተሞችን መቆጣጠራቸውን ተከትሎ ነው ይህ ማሳሰቢያ የመጣው። ተጨማሪ አለን። ሐማስ አቬራ መንግስቱን ጨምሮ ሁለት ታጋቾቹን ሊለቅ ተጨማሪ አራቶችን ለመልቀቅ በሂደት ላይ ነው ተብሏል። ዛሬ እስራኤል ደግሞ በአጠቃላይ 602 ፍልስጤማውያንን ለአራት እስራኤላውያንን በፋንታቸው ለቃለሁ ብላለች። በዚህም ላይ ተጨማሪ አለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችን ቆዩ። የጠቅላይ ሚኒስትር አብይ አህመድ አገዛዝ ለኤርትራ መንግስት ተቃዋሚዎች ሁለተኛውን ቢሮ በአዲስ አበባ እንዲከፍቱ ፈቃድ መስጠቱ ተሰማ። በዚህም የኢሳያስ አፈወርቂን መንግስትና መቀየርን ዋና ዓላማቸው አድርገው የሚንቀሳቀሱትና ዓለም አቀፍ የኤርትራ ተቃውሞ ንቅናቄን የሚመሩት ብርጌድ ንሓመዱ በአዲስ አበባ ቢሮ መክፈቱን ለማረጋገጥ ተችሏል። ብርጌድ ንሓመዱ የተባለው የኤርትራ ዲያስፖራ የተቃውሞ ንቅናቄ ከሳምንታት በፊት በዚሁ በአዲስ አበባ ጉባኤውን ሰማያዊ ንቅናቄ ማለት ማድረጉ ይታወሳል። ይህ የተቃውሞ ንቅናቄ ከጉባኤው ማግስት የኤርትራ መንግስት በኃይል ለማስወገድ የትጥቅ ትግል እንደሚያደርግ ይፋ ማድረጉም አይዘነጋም። ብርጌድ ንሓመዱ ቀደም ሲል በተለያዩ ዓለማት ሰላማዊ የትግል ስልትን ተጠቅሞ እንቅስቃሴ ሲያደርግ የሚታወቅ ሲሆን፣ አሁን ላይ ቢሮ በከፈተበት አዲስ አበባ ውስጥ በስብሰባ ካደረገ ማግስት ግን የነፍጥ ትግል እንደሚያደርግና በአመራሩ በኩልም ይህንን ይፋ አድርጎ ነበር። የተቃውሞ ንቅናቄው በአመራር አባላቱ በኩል በአዲስ አበባ፣ አፋርና ትግራይ የተለያዩ አካላት ጋር መገናኘቱን ለማወቅ ተችሏል። በአፋር ክልል ሰመራ ከተማ ቢሮ የተከፈተላቸው ሌላኛው የኤርትራ መንግስት ተቃዋሚዎች ኃይል ከሆነው የኤርትራ አፋሮች ብሔራዊ ኮንግረስ አመራሮች ጋር በቢሮ የተነጋገረ ሲሆን፣ በትግራይም ከጌታቸው ረዳና ሌሎች አመራሮች ጋር ኃላፊ ነን ያሉ ሰዎች መወያየታቸው ተሰምቷል። የአብይ አህመድ አገዛዝ የኤርትራ መንግስትን በኃይል ለማስወገድ የሚሰሩ የኤርትራ ተቃዋሚ ድርጅቶችን ቢሮ ከፍቶ ማስተናገዱን አገዛዙ ከኤርትራ ጋር ያለውን ወቅታዊ ግንኙነት የበለጠ እየሻከረ መሄዱን ያሳያል ተብሏል። የቀድሞ የኢፌዴሪ ፕሬዚዳንት ሙላቱ ተሾመ ባለፈው ሰኞ የኤርትራ መንግስት በተመለከተ በአልጀዚራ ድረገጽ ላይ ባወጡ ጽሁፍ ኤርትራ ጦርነት ልትከፍት ነው፣ ቀጠናውንም ሊታወክ ነው፣ ዓለም አቀፍ ማህበረሰብ ይህን ያስቁም ሲሉ ማሳሰባቸው ይታወሳል። ታዲያ በአሁኑ ሰዓት ይህንን የሚያባብሱ ጉዳዮች በአገዛዙ በኩል እየተወሰዱ ነው ተብሏል። ይህ የብርጌድ ንሓመዱ አዲስ ንቅናቄ በአዲስ አበባ ቢሮ ተከፍቶለታል። በተለይም ደግሞ የፕሬዚዳንት ሙላቱን አስተያየት ተከትሎ ኤርትራ በቃል አቀባይ የማነ ገብረ መስቀል በኩል የኢትዮጵያ መንግስት በውስጥ የገጠመውን ችግር መውጫ ለማድረግ ኤርትራን እየከሰሰ ነው ሲሉ በሙላቱ ተሾመ ያወጡትን ጉዳይ የአብይ አህመድ አገዛዝ አቋም አድርጋ እንደምትወስደው ገልጸው ነበር። ከዚህም ባለፈ በአሁኑ ሰዓት ኢትዮጵያና የአብይ አህመድ አገዛዝ ለቀጠናው ቀውስ ዋና መነሻ ሆናለች ብሏል የኤርትራ መንግስት። ይህንን ለማስተባበል ባልተቻለበት አገዛዙ በአሁኑ ሰዓትም ኤርትራን በትጥቅ ትግል እናስወግዳለን የሚሉ ኃይሎችን ጭምር በአደባባይ እየደገፈ ይገኛል።
የአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል ውጊያ እየተደረገባቸው ይገኛል። በጎጃም ጮቄና ደጀን እንዲሁም በሸዋና ጎንደር የተለያዩ አካባቢዎች ውጊያና የደፈጣ ጥቃቶች መቀጠሉ ታውቋል። በጃዊ ወረዳ ደግሞ ንጹሐን በአገዛዙ ወታደሮች ተገድለዋል ሲሉ ነዋሪዎች ነግረውናል። በክልሉ ሰሜን ሸዋ ዞን ምንጃር አረርቲ ከተማና የፋኖ ኃይሎች ሰርገው በመግባት ወታደራዊ ካምፕ ላይ ጥቃት ፈጽመዋል ተብሏል። በዚህ ጥቃትም በተለይ የሚኒሻ አባላት ላይ ጉዳት መድረሱን ነው ለኢትዮ ኒውስ የተነገረው። በጥቃቱ ከተጎዱት በተጨማሪ የሚኒሻ አባላት በፋኖ ኃይሎች ተይዘው ከከተማ ውጭ ተወስደዋል ሲሉ የአካባቢ የመረጃ ምንጮች ተናግረዋል። በተመሳሳይ በጎጃም ጃዊ ወረዳ ውጊያ መደረጉን ኢትዮኒውስ አረጋግጣለች። የፋኖ ኃይሎች ወደ ጃዊ ከተማ ገብተው ጥቃት መክፈታቸውን ተከትሎ ውጊያ ተቀስቅሷል የሚሉት የመረጃ ምንጮቻችን በዚህም ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል ብለዋል። በጃዊ ከተማ በተጨማሪም በወረደው አዲስ ወይን አጥራ ጉዳ በሚባል አካባቢ ለሰዓታት የዘለቀ ውጊያ መደረጉን ኢትዮኒውስ ከምንጮቿ ሰምታለች። በዚሁ አካባቢ የአገዛዙ ወታደሮች ከውጊያ ውጭ የነበሩ የሰርግ ስነስርዓት ታዳሚ የነበሩ የቤተሰብ አባላት ላይ ግድያ ፈጽመዋል ሲሉም የመረጃ ምንጮቻችን ጨምረው ነግረውናል። የሰርግ ስነስርዓቱ ይከናወንበት የነበረው ቤት ባለቤት አቶ ምስጌ ሙላቱ ታፍነው ተወስደዋል የሚሉት የመረጃ ምንጮች ክንዳለም ሞገስ፣ ባየልኝ ማረው፣ ሞገስ ኩሸቱ፣ አብነትና ባየ ብርቁ የተባሉ ንጹሐን ደግሞ በወታደሮች ተገድለዋል ብለዋል። በሌላ በኩል በዚሁ በጎጃም ቀጠና ምስራቅ ጎጃም ዞን ደጀን ወረዳ ሰብሸንጎ የተባለ አካባቢ በዛሬው ዕለት ንጋት ጀምሮ የፋኖ ኃይሎች በሚኒሻ አባላት ላይ ጥቃት መፈጸማቸው ተሰምቷል። በጥቃቱ 6 የሚኒሻ አባላት ተገድለዋል፣ የቆሰሉ በርካቶች ናቸው ሲሉ የአካባቢ የመረጃ ምንጮች ነግረውናል። ከፋኖ ኃይሎች በኩልም ጉዳት ደርሷል ያሉት የመረጃ ምንጮቹ በዚህም ቢምረው ዘውዱ የተባለ ፋኖ ተገድለዋል ሲሉ አስታውቀዋል። በተመሳሳይ በደባ ጥላት ግን ወረዳ ቀርቸርና ጀርምስ በተባሉ አካባቢዎች በአገዛዙ ጦርና በፋኖ ኃይሎች መካከል ውጊያ እየተደረገ መሆኑን ከአካባቢው ነዋሪዎች ሰምተናል። በሌላ በኩል ሰሞኑን የድሮን ጥቃት ተፈጽሞ 16 ንጹሐን ሰዎች የሞቱበትና ከ10 በላይ የሚሆኑት የቆሰሉበት የጎንቻ ሲሶ እነሴ አካባቢ ነዋሪዎች ዛሬም የድሮን ቅኝት እየተደረገ መሆኑን በመጥቀስ ስጋት ላይ መሆናቸውን ተናግረዋል። በጎንደር ቀጠና ደግሞ በመተማና አርማጭሆ ወረዳ ውጊያ መኖሩን ነዋሪዎች ነግረውናል። በተለይም በመተማ ወረዳ ኢትዮ ሱዳን ድንበር አካባቢ ከሰሞኑ የተከፈተው ውጊያና የደፈጣ ጥቃት ቀጥሏል ብለዋል ነዋሪዎቹም። በሌላ በኩል የብልጽግና አመራሮች በተለያዩ ከተሞች ህዝባዊ ኮንፈረንስ ሲሉ የጠሩት ስብሰባ እያደረጉ ሲሆን በአማራ ክልል ባህር ዳር፣ ጎንደርና ደሴ ስብሰባው እየተካሄደ ነው። በባህር ዳር የነበረው ስብሰባ የመራው የኦህዴድ ብልጽግና አመራሩ ቢቄላ ሁርሶ ህዝብን የሚያማርሩ አመራሮች እናጸዳለን ሲል ተሰምቷል ተብሏል። ቢቄላ ሁርሶ ሁሉም ኃይሎች ወደ ሰላም እንዲመጡ ይደረጋል ማለት ይህን ማምጣት የሚቻለው ደግሞ የሰላም ጥሪ ተጠናክሮ እንዲቀጥል በማድረግ ነው ሲል ተሰምቷል። ሆኖም ግን የህግ ማስከበር ስራውም ይቀጥላል በማለት በህግ ማስከበር ስም የተከፈተውን ጦርነት እንደሚቀጥልም ተናግሯል ተብሏል። አክሎም የባህር በር ለማግኘት የሚደረገው ጥረት ተጠናክሮ ይቀጥላል ሲል በመድረኩ ላይ መናገሩም ተሰምቷል። ብልጽግና አዲስ አበባን ጨምሮ በተለያዩ ክልሎች በሚገኙ 25 ከተሞች ነው ስብሰባ እያደረገ የህዝብ መድረክ ሲል እየጠራ ያለው። በትግራይ ክልል መቀለ ከተማ የሚገኙ የአይደር ሪፈራል ሆስፒታል ሰራተኞች አድማ ከመቱ ዛሬ ሶስተኛ ቀናቸው ነው። የአይደር ሆስፒታል ሰራተኞች ውዝፍ ክፍያችን ይሰጠን፣ የትራንስፖርት ችግራችን ይፈታልን የሚል ጥያቄ አንስተዋል። ሰራተኞቹ የስራ አድማ ላይ የሚገኙ ሲሰጣቸው የነበረው ጥቅማ ጥቅም፣ የትርፍ ሰዓት ክፍያ፣ የትራንስፖርት አገልግሎት መቋረጥና በቂ ደሞዝ አለማግኘታቸውን በመግለጽ መፍትሄ እንዲሰጣቸው ለመጠየቅ ነው ተብሏል። የሰራተኞቹ አድማ የመጀመሪያ ቀን ቅሬታቸውን ለማቅረብ ወደ መቀሌ ዩኒቨርሲቲ በማምራት ሰልፍ ማካሄዳቸውም ተሰምቷል። እነዚህ ያልተፈቱ ጉዳዮች በታካሚዎች እንክብካቤ ላይ ያደረሱት አሉታዊ ተጽዕኖ አጽንኦት ሰጥተው አስታውቋል የተባለው ሐኪሞቹ ከዩኒቨርሲቲው ኃላፊዎች አጥጋቢ ምላሽ አለማግኘታቸውን ለአዲስ ስታንዳርድ ገልጸዋል የተባለ ሲሆን የአይደር ሪፈራል ሆስፒታል ነርስ ሪሻን ካሳይ በዚህም ምክንያት የካቲት 14 2017 ዓ.ም በሆስፒታሉ ቅጥር ግቢ ውስጥ ሰልፍ ማካሄዳቸውን አስታውቃለች። የመቀሌ ዩኒቨርሲቲ ምክትል ፕሬዚዳንት ተከስተ ብርሃን በሆስፒታል ውስጥ ለሁለተኛ ጊዜ ተቃውሞ ከወጡ ሰራተኞች ጋር ቢገናኙም ጉዳዩ ከዩኒቨርሲቲው አቅም በላይ ነው ብለዋል። የምክትል ፕሬዚዳንቱ ምላሽ ከሰማን በኋላ ትላንት የካቲት 14 ከሰዓት በኋላ ወደ ጊዜያዊ አስተዳደሩ ፕሬዚዳንት ጽሕፈት ቤት በማቅናት ስለተቋረጠብን የትራንስፖርት አገልግሎት፣ ላለፉት 17 ወራት ስላልተከፈለን ደሞዝና ስላልተሰጡን ጥቅማ ጥቅሞች አስመልክተን ቅሬታችንን አቅርበናል ስትል ሪሻን ተናግራለች። በፕሬዚዳንት ጽሕፈት ቤት ማንም እንዳላናገራቸው የገለጸችው ሪሻን ለቀጣይ ሰኞ ጠዋት ህዳር 17 ቀን 2017 ዓ.ም ቀጠሮ ሰጥቶናል ባይ ናት። ከየካቲት 13 ቀን 2017 ጀምሮ ሆስፒታል አገልግሎት መስጠት አቁሟል። ላቀረብነው ጥያቄ ምላሽ እስክናገኝ ድረስ ወደ ስራችን ላለመመለስ ወስነናል ትላለች። ሪሻን በተጨማሪም የትራንስፖርት አገልግሎት በመቋረጡ ሰራተኞች በወቅቱ ሆስፒታሉ መድረስ ባለመቻላቸው ለታካሚዎች ጊዜ የጠበቀ አገልግሎትና እንክብካቤ እንዳይሰጡ እያደረጋቸው እንደሆነ በይፋ ተናግራለች። ባለፉት 8 ወራት ውስጥ ሰራተኞቹ ቢያንስ የትራንስፖርት አገልግሎት እንዲቀርብልን ስንጠይቅ ነበር፣ ምክንያቱም ለብዙዎቹ በሰዓት ለመድረስ አማራጭ ስለሌለን ነው ስትል ገልጻለች። እንደ ሪሻን ገለጻ በነዳጅ እጥረት ሳቢያ የሆስፒታል ጄኔሬተሮች ማሰራት ባለመቻሉ በታካሚዎች ሕይወት ላይ አስጊ ሁኔታዎችም እየፈጠሩ ነው ይላል። የአይደር ሪፈራል ሆስፒታል የህዝብ ግንኙነት ኃላፊ ብርሃነ ገብረ መስቀል የሆስፒታሉ ሰራተኞች አድማ በመምታታቸው ምክንያት የድንገተኛ ሕክምና ጨምሮ አገልግሎቶች መቋረጣቸውን አረጋግጧል። በነዳጅ ዋጋ መናር ምክንያት ሁኔታው ይበልጥ እንዳባባሰው የጠቆሙት የህዝብ ግንኙነት ኃላፊውም ሰራተኞች የሚከፈላቸው ዝቅተኛ ክፍያና የትራንስፖርት ዋጋ መጨመር ጋር ሊጣጣም አልቻለም ይላሉ። ብርሃን ያክለውም ሰራተኞቹ ወደ ሆስፒታል በጊዜው እንዲደርሱ የትራንስፖርት አቅርቦት እንዲደረግላቸው እንዲሁም ለ17 ወራት ያልተከፈላቸው ደሞዝ እንዲከፈላቸው እየጠየቁ መሆኑን አምነናል ብለዋል። የአሜሪካ ተራድኦ ድርጅት ዩኤስኤድ እርዳታ መቋረጥ በመላው ኢትዮጵያ ከባድ ንዝረት ፈጥሯል ሲል ዘጋርዲያን አስነበበም። በእርዳታ እገዳው ሳቢያ የዓለም ምግብ ፕሮግራም ኢትዮጵያ ውስጥ ለተጠለሉ 8,000 ለሚጠጉ ስደተኞች ይሰጥ የነበረውን እርዳታ በ40% መቀነሱን ዘገባው ጠቅሷል። በተያዘው የአውሮፓውያኑ ዓመት የምግብ እርዳታ ፈላጊዎች ቁጥር ወደ 5 ሚሊዮን የተቀነሰበት አንዱ ምክንያትም የእርዳታ ድርጅቱ እጅጉን እርዳታ ለሚያስፈልጋቸው ብቻ እርዳታ እንዲያቀርብ የሚያስገድድ ሁኔታ በመፈጠሩ መሆኑን ጋዜጣው ጠቅሷል። አሁን ባለው ተጨባጭ ሁኔታ የዓለም ምግብ ፕሮግራም የምግብ አቅርቦቶቹን ከጨረሰ ተጨማሪ እርዳታ ምግብ መግዛት እንደማይቻልና ማሽላና የምግብ ዘይትን ጨምሮ 2.1 ሚሊዮን የሚሆኑ ዜጎች ለአንድ ወር መመገብ የሚችል 34,800 ሜትሪክ ቶን እህል ወደ አገር ውስጥ ለሚያስገቡ ኮንትራክተሮች የሚከፈል ገንዘብ ባለመኖሩ ጅቡቲ ወደብ ላይ መቆሙን የዜና ምንጩ ጠቅሷል። አሜሪካ እርዳታ የምታቀርቡ በአብዛኛው በዩኤስኤድ በኩል ሲሆን ኢትዮጵያ በ2023 ብቻ ከ1 ቢሊዮን በላይ የሚያወጣ እርዳታ በዚህ ተቋም አግኝታለች ተብሏል። አብዛኛው እርዳታ የሚቀርብላት ደግሞ በድርቅና በእርስ በርስ ግጭት ለተጎጂ ለሆኑ ህዝቦች ሰብአዊ ድጋፍ ለመስጠት ነው። በዚህም የምግብ እህሎች፣ መድኃኒቶችና ከፍተኛ ፕሮቲን ያላቸው ብስኩቶች እንዲሁም ንጹህ የመጠጥ ውሃ እና ሌሎች ሲቀርቡ ቆይተዋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት አባል የሆኑት አቶ አህመድ ሁሴን ለጋርዲያን ጋዜጣ እንደተናገሩት ደግሞ የትራምፕ አስተዳደር ድንገተኛ ትዕዛዝ በኢትዮጵያ የሚገኙ እርዳታ ድርጅቶች ድንጋጤ ውስጥ የከተተ ነው ሆኗል ብሏል። በምክር ቤታቸው ውስጥም ከ4400 በላይ እርዳታ ድርጅት እንዳሉ የጠቀሱት አቶ አህመድ ትዕዛዝ ለሚያከናውኑት ህይወት አድን ስራ አማራጭ እንዲፈልጉ ፋታ እንኳን እንዳልተሰጣቸው አስረድተዋል። ሲናገሩም የፕሬዚዳንት ትራምፕ ትዕዛዝ በሚሊዮን የሚቆጠሩ ኢትዮጵያውያን ላይ ቀጥተኛ ጉዳት የሚያደርስ ነው። እርዳታው ካልቀጠለ የዚች በግጭትና በምግብ ዋስትና እጥረት በምትሰቃይ ሀገር ሰብአዊ ቀውስ የከፋ ሊሆን እና ሞትም ሊያስከትል ይችላል ብለዋል። ባለፈው ዓመት ብቻ ወደ 11 ሚሊዮን ያህል ኢትዮጵያውያን የምግብ እርዳታ ያገኙ ሲሆን የዚህ እርዳታ ከፍተኛ ምንጩ ዩኤስኤድ ነበር ተብሏል። ዩኤስኤድ ይህንን እህል ለኢትዮጵያውያን የሚያቀርበው WFPን በመሳሰሉ ሌሎች ዓለም አቀፍ የእርዳታ ድርጅት አማካኝነት ነው። ይህ እርዳታ ከመቋረጡ በፊት WFP ለኢትዮጵያውያን በሚሰጠው የእርዳታ ስራ ላይ የበጀት እጥረት እንደገጠመው ጭምር ገልጾ ነበረ። በአሁኑ ሰዓት ደግሞ የትራምፕ ውሳኔ በአጠቃላይ በኢትዮጵያውያን የእርዳታ ሂደት ላይ ከፍተኛ አደጋ ጨምሯል ብለዋል። ለዚህም ማሳያ የሚሆነው ዩኤስኤድ ለኢትዮጵያውያን የላከው ከ34,000 ሜትሪክ ቶን በላይ ማሽላ፣ ጥራጥሬና የምግብ ዘይት በጅቡቲ ወደብ ቢገኝም ወደ ኢትዮጵያ ማጓጓዝ ባለመቻሉ እየበሰበሰ ነው ተብሏል። እነዚህ በጅቡቲ ኮንቴነር ውስጥ የቆመው የሚገኙት እርዳታዎች 2.1 ሚሊዮን ኢትዮጵያውያን ለአንድ ወር መመገብ የሚችሉ ነበሩ ነው የተባለው። ታዲያ ኃላፊው በአሁኑ ወቅትም ያጋጠመውን የገንዘብ እጥረት ከፍተኛ ችግር አምጥቶብናል ብለዋል። ጨምሮም በጅቡቲ የተከማቸ እርዳታ እንዲንቀሳቀስ ቢፈቀድ እንኳን ለመጋዘን፣ ለጭነት መኪናና ለጥበቃዎች የምንከፍለው ገንዘብ የለንም። እንዲሁም እርዳታ ሳናከፋፍል መጋዘን ውስጥ ብናስቀምጠው የመበስበስ ስጋት የሚፈጥር ከመሆኑም በላይ የመሰረቅ ዕድሉ ሰፊ ነው ሲሉ አደጋውን አስረድተዋል። የጸጥታው ምክር ቤት የኤም 23 አማጽያን ከዲሞክራቲክ ኮንጎ ለቀው እንዲወጡ አሳሰበም። በሩዋንዳ ድጋፍ የሚደረግላቸው የኤም 23 አማጽያን በርካታ ከተሞችን ተቆጣጥረዋል። የመንግስታቱ ድርጅት የጸጥታው ምክር ቤት የኤም 23 አማጽያን በምስራቃዊ ዲሞክራሲያዊ ኮንጎ ከተቆጣጠሯቸው አካባቢዎች ለቀው እንዲወጡ አሳስቧል። ምክር ቤቱ በፈረንሳይ አማካኝነት የቀረበውን ረቂቅ ውሳኔ ሀሳብ ትላንት አጽድቋል። በመንግስታቱ ድርጅት የፈረንሳይ አምባሳደር ኒኮላስ ዲ ሪቬር የዲሞክራቲክ ሪፐብሊክ ኮንጎ ሉዓላዊነት ሊከበር ይገባል ያሉ ሲሆን አፋጣኝ የተኩስ አቁም እንዲደረስም ጠይቀዋል። የውሳኔ ሀሳቡ የሩዋንዳ ጦር ለኤም 23 አማጽያን የሚያደርገው ድጋፍ እንዲያቋርጥና ከኪንሻሳ ለቆ እንዲወጣ የሚጠይቅ ነው። የጸጥታው ምክር ቤት አባል ሀገራት ተወካዮች የሩዋንዳ ጦር ለአማጺ ቡድኑ በቀጥታ ድጋፍ አድርጓል ሲሉ መናገራቸውን ቪኦኤ ዘግቧል። ኪጋሊ ግን በኪንሻሳና ምዕራባውያን ሀገራት የሚቀርብባትን ወቀሳ በተደጋጋሚ ውድቅ ስታደርግ ቆይታለች። ዲሞክራቲክ ሪፐብሊክ ኮንጎና ሩዋንዳ ከእርስ በርስ መካሰስና ግጭት ወጥተው ወደ ዲፕሎማሲያዊ ንግግር እንዲመለሱ የመንግስታቱ ድርጅት የጸጥታው ምክር ቤት ጠይቋል። ምክር ቤቱ የምስራቃዊ ኮንጎ ጦርነት በሚያባብሱ እና በሚያራዝሙ አካላት ላይ ማዕቀብ ለመጣልም ዝቷል። አሜሪካ በሩዋንዳ ሚኒስትርና በኤም 23 አማጽያን ቡድን አመራሮች ላይ ትላንት ማዕቀብ መጣሏን ይፋ አድርጋ ነበር። የማዕድንና የመሬት ወረራ ደግሞ አሁን የጦፈ ጉዳይ ነው ተብሏል። በሺዎች የሚቆጠሩ የኤም 23 አማጽያን በማዕድን ሀብት በበለጸገው የምስራቃዊ ኮንጎ በርካታ ከተሞችን እየተቆጣጠሩ ይገኛሉ። ከታህሳስ አጋማሽ ጀምሮ በሰሜንና ደቡብ ኪቩ ግዛቶች ላይ አነጣጥረው በጀመሩት ውጊያ ሁለቱ ግዛቶች ዋና ከተሞችን መቆጣጠር ችለዋል። አማጽያኑ ማሲስ፣ ሳኬና ኒያምቢባቤ የተባሉ ወሳኝ ከተሞችን ተቆጣጥረዋል። አስተዳደራዊ መዋቅርም መዘርጋት ጀምረዋል የተባለው የመንግስታቱ ድርጅት የምስራቃዊ ኮንጎ ተልእኮ መሪ ቢንቱ ኬይታ አማጽያኑ መዲናዋን ኪንሻሳን የመቆጣጠር ፍላጎታቸው በተደጋጋሚ እየገለጹ ነው ይላሉ። ሩዋንዳ ጎረቤቷ ዲሞክራቲክ ኮንጎ ኤፍዲኤልአር የተባለውን የሩዋንዳ ታጣቂ ቡድን የጦር መሳሪያ እያስታጠቀች ነው በሚል ትከሳለች። የሁለቱ ታጣቂ ቡድን ከ1994 የሩዋንዳ የዘር ፍጅት ጋር ግንኙነት እንዳለውም ትገልጻለች። ኪጋሊ ታዲያ ኤም 23 አማጺ ቡድን የምትደግፈው የኪንሻሳ የማዕድን ስፍራዎችን ለመቆጣጠር በማለም እንደሆነ ቢነገርም ማስተባበሏን ግን ቀጥላለች። በምስራቃዊ ኮንጎ በተቀሰቀሰው ጦርነት እስካሁን ከ270 ሺህ በላይ ሰዎች መፈናቀላቸው የተገለጸ ሲሆን የመንግስታቱ ድርጅት የፍልሰተኞች ኤጀንሲ ለተፈናቃዮች ድጋፍ ለማቅረብ ከ40 ሚሊዮን ዶላር በላይ ያስፈልገኛል ብሏል። ሐማስ አቬራ መንግስቱን ጨምሮ ሁለት ታጋቾችን ሲለቅ ተጨማሪ አራቱን ለመልቀቅ በሂደት ላይ ነኝ ብሏል። እስራኤል በምትኩ 602 የሚሆኑ ፍልስጤማውያን እስረኞችን ከእስር ቤቷ ትለቃለች ተብሎ ይጠበቃል። ሐማስ ዛሬ አቬራ መንግስቱን ጨምሮ ሁለት ታጋቾችን እንደለቀቀ እንዲሁም ተጨማሪ አራቱን ለመልቀቅ በሂደት ላይ ነኝ ሲል አስታውቋል። የፍልስጤም ታጣቂ ቡድን ሐማስ ሁለት ታጋቾችን መልቀቁና ተጨማሪ አራት ታጋቾችን በመቶዎች የሚቆጠሩ ፍልስጤማውያን እስረኞች በመለዋወጥ በዛሬው ዕለት ለመልቀቅ በሂደት ላይ እንደሚገኝ ሮይተርስ ነው የዘገበው። ሐማስ ታጋቾቹን የለቀቀው እስራኤል ከሰዓታት በፊት ቀደም ብላ የተቀበለችውን አስክሬን የሽሪ ቢባስ መሆኑን ካረጋገጠችና ውዝግቡ ከረገበ በኋላ ነው። የ40 ዓመቱ ታል ሻሎም፣ የ39 ዓመቱ ቤተ እስራኤላዊ አይሁድ አቬራ መንግስቱ በሐማስ ታጣቂዎች ወደ መድረክ ከወጡ በኋላ በደቡባዊ ጋዛ ራፋ ለቀይ መስቀል ተላልፎ ተሰጥተዋል። አራት ተጨማሪ ታጋቾችን በማዕከላዊ ጋዛ በቅርቡ ይለቀቃሉ ነው የተባለው። ዛሬ የተለቀቁትና የሚለቀቁት ስድስት ታጋቾች ሐማስ እና እስራኤል በደረሱትና ህዳር 19 ተግባራዊ መሆን በጀመረው የመጀመሪያው ዙር የተኩስ አቁም ስምምነት ከሚለቀቁት በህይወት ካሉ 33 ታጋቾች ውስጥ የመጨረሻዎቹ ናቸው። አራቱ ታጋቾች ማለትም ሻሎም፣ የ27 ዓመቱ ኢሊያ ኮሄንና የ27 ዓመቱ ኦመር ሼም እንዲሁም የ23 ዓመቱ ኦመር ወንከርት በሐማስ ታጣቂዎች የተያዙት ቡድኑ ጥቅምት 7 2023 በደቡብ እስራኤል ድንበር ጥሶ ጥቃት በፈጸመበት ወቅት ነበር። ሌሎቹ ሂሻም አልሰይድና አቬራ መንግስቱ ወደ ጋዛ ባልታወቀ ሁኔታ ከገቡ በኋላ ለአስርተ ዓመታት ያህል በሐማስ ተይዘው ቆይተዋል ተብሏል። በሐማስ እየተመራ ያለው ታጋቾችን የመልቀቅ ስነስርዓት ተመድን ጨምሮ በርካቶች ታጋችን በማንገላታት ትችት እያቀረቡ ነው። እስራኤል በምትኩ 602 የሆኑ ፊልስጤማውያን እስረኞችን ከእስር ቤት ትለቃለች ተብሎ ይጠበቃል። ሐማስ እንደገለጸው ከሆነ ከሚለቀቁት ውስጥ በጋዛ በእስራኤል ጦር ተይዘው የታሰሩ 400 ፊልስጤማውያንና በደርዘን የሚቆጠሩ ፍርደኞች ይገኙበታል። በሐማስና በእስራኤል መካከል የደረሰው የተኩስ አቁም ስምምነት በተሳሳተ አስክሬን ምክንያት የመናድ አደጋ ገጥሞት ዓለምን ሲያነጋግር ነበር። የተከበራችሁና የተወዳችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።